እንዲህ ብዬ መለወጥ እችላለሁ ከፈለኩ፣ እንዲህ ብዬ ማለት ነው። ይኸው እንዲህ ብዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበል። እንግዲህ ዛሬ እንደምታዩት በጣም ጭር ያለ ቦታና ጸጥ ያለ ቦታ ቁጭ ብዬ ነው የምገኘው። ይኸው እንደምታዩትኝ በጣም ማሻአላ ነው። እንግዲህ ክቡራን ቤተሰቦቼ like፣ share፣ subscribe እያደረጋችሁ ነበር ቤተሰቦችም subscribe share እያደረጋችሁ እንድታበረታቱ በአክብሮት ጠይቃለሁ። የምለቀው ቪዲዮ በጣም እየታየልኝ አይደለም። እኔ ከዚህ በኋላ እንግዲህ ቪዲዮ መስራት ማቆም ነው። አለያ ደግሞ አገሩን ለቅቄ የተሻለ ቦታ ገብቼ መስራት ነው የሚታየኝ። እንደምታዩት እንግዲህ በጣም ድንቅ የሆነ ቦታ ነው። አሁን ከመንገድ አረፍ ብዬ ነው እዚህ ማወራችሁ ያለሁት። ክቡራን ቤተሰቦቼ በጣም ዛሬ አንድ ነገር ልነግራችሁ ፈልጌ ነው። እንግዲህ ሁሉም challenge ይሰጠዋል። ሁሉም የሆነ ነገር በቲክቶክም በዩቲዩብም ለውጥ ያሳያል። እኔ ለምንድን ነው እማልለወጠው? እማልለወጠው ለምንድን ነው? በቃ ይሄ ነው የሚገርመኝ። እንዲህ ብዬ መለወጥ እችላለሁ ከፈለኩ፣ እንዲህ ብዬ ማለት ነው። ይኸው እንዲህ ብዬ እያያችሁ ነው። በቃ እንደዚህ ብዬ መለወጥ እችላለሁ። ይህ ማለት ምንድነው? መሞት ማለት ነው። እና እዚህ የገባሁት አሁን ዝሮ ዝሮ እናንተ ትደነግጡብኛላችሁ ብዬ ነው እንጂ እዚህ በጣም መግባት አልፈልግም ነበረ። እና ክቡራን ቤተሰቦቼ እንደምታዩት እዚህ ቁጭ ብዬ ያለሁት እንግዲህ በጣም ከፍቶኝ ብሶኝ እናንተም ታበረታቱኛላችሁ ብዬ በጣም አስቤና በጣም ጥዬባችሁ ነበር። እምነት ልታበረታቱኝ አልቻላችሁም። ትላንትናም በጣም የሆነ ብስጭት በጣም አዘን ውስጥ ገብቼ ነበረ። ዛሬም እንደዚሁ ጫካ ውስጥ ገብቼ ጸጥ ረጭ ካለ ቦታ ቁጭ ብዬ ነው እናንተን ማወራችሁ። እንግዲህ ታሳድጉኝ ከሆነ አሳድጉኝ፣ ስበብ ሁኑኝ፣ በቃ ለለውጤ መነሻ ሁኑኝ። የሚታየኝ ነገር ጥሩ ስላልሆነ ማለት ነው። ስለዚህ በየትኛውም የአረብ ሀገራት ቁጭ ብላችሁ ይህን ቪዲዮ የምትከታተሉ በሙሉ ሁላችሁም አበረታቱኝ። በጣም ነገ ጧት ውለታችሁን እከፍላለሁኝ። ደስ ይለኛል። ከብቸኝነት ወጥቼ ወደ ሰዎች ጋር መቀላቀል፣ እንደገና ደግሞ ሰዎች ጋር በጣም መስራት፣ እጅ ለእጅ ተያይዘን ማደግ ነው እኔ በቃ ውስጥ የሆነው ማለት። ስለዚህ በዚህ ሰዓት እዚህ መጥቼ ቁጭ ያልኩት ለምን ይመስላችኋል? ለምን እንደሆነ አልገባችሁም እናንተ። በቃ ሰዎችን ማመን አቃተኝ። ሰው ጠጋ ብሎ ለውስጡን አውጥተሽ ነግረሽ የውስጡን ከዛ በኋላ ምንድነው ያንቺን ውድቀትና ያንቺን መውደቅ ነው በቃ የሱ ደስታው ማለት ነው። ከማገኘቱ በላይ የሚያስደስተው የሱ። እኔ ለምሳሌ ባገኝ ያንገበግባቸዋል፣ ባጣ ደግሞ ደስ ይላቸዋል። ይሄ ነው በቃ አሁን ተልእኮ ማለት ነው። ስለዚህ ክቡራን ቤተሰቦቼ እስኪ አሁን ደግሞ ዘወር ዘወር ብዬ አስቃኛችኋለሁ። እሺ እንግዲህ ክቡራን ቤተሰቦቼ አሁን ወደ መንገዱ እየሄድን ነው። ማሻአላህ ተባረከላ። በጣም ነው የሚጣፍጠው መንገዱ። ሁሉንም አሳያችኋለሁ። እሺ አዝመራውንም ምኑንም በቃ የደረሰውን ሰብል ሁላ ምናምን። ይሄ ራሱ አሁን በጣም ደስ የሚል ቦታ ነው። ክቡራን ቤተሰቦቼ የት እንደሆን የት እየሄድኩ እንዳለ እንግዲህ አይገባችሁም። የሚገርም ቦታ ነው የምወስዳችሁ ዛሬ። ዝም ብላችሁ ተከተለኝ። እኔ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንዲህ አንዴ ማስጎብኘትና ወጣ ብዬ መሄድ ከጀመርኩኝ ሁሉንም ነገር ማስጎብኛችሁ ነው የሚሆነው ኢንሻአላህ። አሁን ደግሞ ማን እንደሚሆን ተረኛ comment ላይ ታስቀምጣለች። ዛሬ የማስጎበኛችሁ ሰንደጅ ነው። ይሄ የሰንደጅ የመልካ በሎ መንገድ ነው፣ ወደ ውጫሌ የሚያስኬድ ማለት ነው። እስኪ አብረን እንከታተል። ግንጥል ብዬ እኔ ወደ ሌላ ቦታ ነው የምሄደው ደግሞ። እንግዲህ ውስጣ ውስጡ ይህን ይመስላል። ይኸው ቀብሩ። የገጠር ነገር፣ ገጠር ተወልጄ ገጠር ስባድግ ነው ክቡራን ቤተሰቦቼ እንደምታዩት እንግዲህ ጎራ ገንዳ የሚባለው አካባቢ እየሄድኩ ነው። እንግዲህ ሀገራችሁ የናፈቃችሁ ካላችሁ አሁንም በዚህ ደረጃ ነው ያሉት ብለህ ታስባለህ ብላችሁ ጠይቁኝ። አዎ በዚህ ደረጃ ነው ያለው። እንግዲህ አሁን ወደ ማሳ እየተጠጋሁ ነው ጤፍ ለማየት የሚሰሩት መግቢያ መውጫ። እየሄድኩ ነው፣ እየተጠጋሁ ነው ወደ ቤት ወደ እርሻው። በነገራችን ላይ ጎራ ገንዳ ይባላል። እስቲ ልሂድና እዚህ ያለው ጫካ እየገባሁ ነው። ባህር ዛፍ ባህር ዛፍ ባህር ዛፍ ለባህር ዛፍ የሚታይ ነገር ካለ አለ ነው፣ ከሌለ የለም ነው። እንደምታዩት እንግዲህ ይሄ የኛ እርሻ ነው። የባህር ዛፍ ሞልቷል። በጣም የሚያጅብ ነው። ጤፉንም ላሳያችሁ በዛ። ይሄ እንደምታዩት ይሄ አዲስ ምስረታ ነው ያን። ይሄ ደግሞ በዚህም ቤት አለ። እዚህ ጋር ምንድነው? እስቲ ቆይ እዚህ ጋር ያለው ነገር ነው። ይሄ ዝቃቅቤ ነው። ይኸው ዝቃቅቤ ነው። ይሄ እንግዲህ ክቡራና ክቡራን ቤተሰቦቼ በጣም ገጠር ደስ ይላል፣ ምርጥ ነው። በጣም ደስ ይላል፣ ይናፍቃችኋል። ሁላችሁም like፣ share፣ subscribe እያደረጋችሁ ሀገራችንን አበረታቱልን። እንወዳችኋለን። አተባለ ከብቱ ዳር ዳር ነው እንዴ? ክቡራን ቤተሰቦቼ እንግዲህ ለዛሬ የነበረ ፕሮግራም በዚህ ይጠናቀቃል። እኔም በጣም refresh ሁኜ በጣም ተደስቼ ቀረጻዬን ሳካሂድ ቆይቻለሁ። በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ። ሰላም ሁኑ በያላችሁበት።